በገጠር መሬት አስተዳደርና አጠቃቀም የተጀመሩ የገጠር መሬት ልኬት ተግባራትን በትኩረት በመፈጸም የአርሶ አደሩን ሁለንተናዊ ተጠቃሚነት ለማረጋገጥ እየተሰራ መሆኑ ተገለጸ። በማዕከላዊ ኢትዮጵያ ክልል ግብርና ቢሮ የገጠር መሬት አስተዳደርና አጠቃቀም ኤጀንሲ በክልሉ ሁለት ወረዳዎች እያከናወነ ባለው የገጠር መሬት ልኬት ተግባራት ዙሪያ ድጋፍና ክትትል ለሚያደርጉ ባለድርሻ አካላት የግንዛቤ ማስጨበጫ ስልጠና በከምባታ ዞን ሽንሽቾ ከተማ መሰጠቱም ተመላክቷል። በማዕከላዊ ኢትዮጵያ ክልል ግብርና ቢሮ የገጠር መሬት አስተዳደርና አጠቃቀም ኤጀንሲ ዋና ስራ አስኪያጅ አቶ ሙሐመድ ኑር ፋሪስ እንደተናገሩት፣ ኤጀንሲው በክልሉ በሶስት የትኩረት መስኮች በገጠር መሬት አስተዳደር፣ በአሳታፊ የገጠር መሬት አጠቃቀምና በገጠር መሬት የመረጃ ስርዓት ዙሪያ ሰፊ ስራዎችን እንደሚሰራ ገልጸዋል።
ኤጀንሲው እንግዲህ በዋናነት ሶስት የትኩረት መስኮች በዋናነት ይዞ ይንቀሳቀሳል። እነዚህም አንደኛው የገጠር መሬት አስተዳደር የትኩረት መስክ፣ ሁለተኛው የአሳታፊ የቀበሌ መሬት አጠቃቀም የትኩረት መስክ፣ ሶስተኛው የገጠር መሬት መረጃ ስርዓት የትኩረት መስክ ነው ያሉት። እና እንደዚህ በሶስት የትኩረት መስኮች የተደራጀና እነዚህም በዋናነት በእያንዳንዳቸው የራሳቸው ግብ ያላቸውን ስራዎች ይዞ ይንቀሳቀሳል።
እንደ አቶ ሙሐመድ ኑር ፋሪስ ገለጻ፣ ኤጀንሲው በክልሉ እያከናወነ ባለው የገጠር መሬት አስተዳደርና አጠቃቀም ተግባራት በክልሉ ከሚገኙ 53 ወረዳዎች በ48 ወረዳዎች የልኬትና የባለቤትነት ማረጋገጫ ሰርቲፊኬት ስራዎች የተጠናቀቁ ሲሆን፣ በአጠቃላይ እንደ ክልል 1 ሚሊዮን 800 ሺህ ማሳ ለመለካት ታቅደው እስካሁን ባለው አፈጻጸም 1 ሚሊዮን 656 ሺህ ማሳ መለካቱን አብራርተዋል።
ዋናና ደግሞ ገጠር መሬት አስተዳደር የትኩረት መስክ የሚሰራው በዋናነት የልኬትና certification ስራ ነው። እንደ ክልላችን ካሉን 53 ወረዳዎች በ48ቱ የልኬትና certification ስራ አጠናቀናል። በአንዱ በከፊል ሰርተናል፣ ሰርቲፊኬት አጠናቀናል። የሚቀሩን ወረዳዎች ሁለት ወረዳዎች ናቸው። ከዛ ውጪ በ51 ወረዳዎች የመሬት ልኬትና certification አጠናቀን ሰርቲፊኬት የሰጠንበት ሁኔታ አለ። እንደዚሁም ደግሞ ከነዚህ ወረዳዎች በብሔራዊ የገጠር መሬት አስተዳደርና የመረጃ ስርዓት የሚባል ሶፍትዌር አለ። በእነዚህ ሶፍትዌሮቹ 49 ወረዳዎች እንዲታቀፉና በሶፍትዌሩ እንዲገቡ የተደረገበት ሁኔታ አለ። እንደ ክልላችን እንግዲህ 1.8 ሚሊዮን ማሳ እንለካለን ብለን ነበር ግብ ያስቀመጥነው። እኒህም በ2018 በ5 ስራ ዓመቱ መሪ እቅድ መሰረት በ2018 እናጠናቅቃለን። እስካሁን ባለው ወደ 1 ሚሊዮን 656 ሺህ ማሳ ለክተናል። Almost ከ90% በላይ ነው ከታቀደው እቅድ። ከተለካው ደግሞ ወደ 98 ፐርሰንቱን ሰርቲፊኬት ስርጭት አድርገናል።
በክልሉ ግብርና ቢሮ የገጠር መሬት አስተዳደርና አጠቃቀም ኤጀንሲ ምክትል ስራ አስኪያጅ ወይዘሮ ሀሊያ ሀሺፋ በበኩላቸው፣ የመድረኩ ዓላማ በክልሉ ሁለት ወረዳዎች በተጀመረው የገጠር መሬት ልኬት አጠቃላይ በሂደቱ ያሉ አካባቢያዊና ማህበራዊ ጉዳዮችን እንዲሁም በሂደቱ ታሳቢ ሊደረጉ የሚገባቸውን የማህበረሰብ ክፍሎችን ያካተተ ስለመሆኑም ክትትል ለሚያደርጉና ድጋፍ ለሚሰጡ ባለድርሻ አካላት ግንዛቤ መፍጠር መሆኑን ተናግረዋል።
በዋናነት በምዕራብ ሶሮና ጠምባሮ ልዩ ወረዳ ላይ የገጠር መሬት ልኬት ስራ ተጀምረዋል። ይህንን ስራ በዋናነት ከአካባቢና ከማህበራዊ ጉዳዮችን በሚመለከት የሚኖረው ሂደቱ ላይ ያሉ ሁኔታዎችን ክትትልና ድጋፍ ማድረግ እንዲያስችል ግንዛቤ ስራ መስጠት ነው። ያን ስንል ምናልባትም ገጠር መሬት ልኬት አለ፣ ምዝገባ አለ፣ certification አለ። በዚህ ሂደት ውስጥ አንዱ የተጎጂ or ደግሞ vulnerable groups የምንላቸው ሴቶች፣ አካል ጉዳተኛ፣ እድሜያቸው ለአቅመ አዳም ያልደረሰ፣ ያ ማለት ህጻናት፣ እነዚህን በገጠር መሬት address የሚደረገው የ orphan በራሱ በሞግዚትነት ምዝገባ እንዲካሄድላቸው ሁሉ ይደረጋል ማለት ነው። ይህን ሂደት የጠበቀ እንዲሆን በዚህ ሂደት ውስጥ እዚህ ተጠርቶ orientation የሚሰጣቸው አካላት ስራው እየተሰራ እያለ ክትትልና ድጋፍ እንዲያደርጉ orientation መድረክ ነው።
በገጠር መሬት አስተዳደርና አጠቃቀም እየተሰራ ያለውን የገጠር መሬት ልኬት ስራ በመሬት ዙሪያ የሚፈጠሩ አለመግባባቶችን በማስቀረት የአርሶ አደሩን ሁለንተናዊ ተጠቃሚነት ያረጋግጣል ያሉት ወይዘሮ ሀሊያ ሽፋ የግብርናውን ዘርፍ ምርታማነትንም ያሳድጋል ብለዋል።
አርሶ አደሩ ካለው ጠቀሜታ አንጻር ምናልባት መሬት እንደሚታወቀው ብዙ አንዱ ፖለቲካም አጀንዳ ነው፣ የኢኮኖሚ አጀንዳ ነው። ኢኮኖሚ፣ ፖለቲካ፣ ማህበራዊ አጀንዳ ነው። በዋናነት አሁን አብዛኛውን ጊዜ መሬት በግጭት ምክንያት ሳይለማ የሚቀርበት ሁኔታ ይኖራል ማለት ነው። ይሄ አንዱ መሬት ባለቤቱን አውቆ መንግስት ዋስትና ይዞ ለምሳሌ በመጀመሪያ ደረጃ መሬት በሚለካበት ጊዜ እያንዳንዱ step ኡን ጠብቆ ነው የሚመዘገበው ብለናል። Once የአርሶ አደር ባለቤት የመሆን ሰርተፊኬቱን ከያዘ በኋላ ማንም አካል መጥቶ ሊነጥቀው አይችልም። በዚህ dispute ምክንያት ደግሞ መሬት idle አይሆንም። ያ ማለት ደግሞ ምን ይሆናል ማለት ነው? ወደ ምርትና ምርታማነትን ይጨምራል። መሬት idle ሆኖ እንዳይቀመጥ የመሬት ጋር ተያይዞ ያሉ conflict ኦችንና መልካም አስተዳደር ችግሮችን የመቅረፍ ትልቅ ድርሻ ይጫወታል። በዚህ ሂደት ውስጥ ደግሞ የተለያዩ ወደ መረጃ ስርዓት ሲገባ መሬት የራሱ የሆነ transaction የምንላቸው ነገሮች አሉ። ለምሳሌ አርሶ አደር አንዳንዱ አቅም ያሌለው አለ፣ ለማረስ ብዙ ማሳ ኖሮት የማረስ አቅም ላይኖረው ይችላል። የተወሰነ ማሳዎቹን ሰርተፍኬቱን አስይዞ ገንዘብ ይበደራል። ገንዘብ ተበድሮ በሚያገኘው ገንዘብ የቀረው ማሳም በእጁ ያለውን ማሳ ያለማል ማለት ነው። ያ ማለት የግብርና ምርትና ምርታማነትን ከመጨመር አንጻር ትልቅ ድርሻ አለው።
በማዕከላዊ ኢትዮጵያ ክልል ግብርና ቢሮ የገጠር መሬት አስተዳደርና አጠቃቀም ኤጀንሲ የከልም ፕሮጀክት አስተባባሪ አቶ ስለሺ ደሳለኝ እንደገለጹት የአካባቢ አየር ንብረት መከላከልና መቆጣጠር ፕሮግራም ከልም በክልሉ በሁለት ዋና ዋና ጉዳዮች በተፈጥሮ ሀብት ልማትና በገጠር መሬት አስተዳደርና አጠቃቀም ጉዳዮች ዙሪያ ትኩረት ሰጥቶ የሚሰራ ፕሮግራም መሆኑንም ተናግረዋል።
ከልም ከ2012 ጀምሮ ነው ስራ የጀመረው። ላለፉት 4 ዓመታት በሁለት ዋና ዋና ዘርፎች ላይ የሰራ ነው። አንደኛው በ watershed ላይ ትልቅ ስራ እየሰራ ይገኛል። ሁለተኛው ደግሞ በመሬት አስተዳደር ላይ ትልቅ ስራ እየሰራ ነው። 45 ወረዳ የመሬት አስተዳደር መረጃ ስርዓት ተገንብቶላቸዋል፣ ተሰርቶላቸዋል። አሁን systematic የሆነ የመሬት መረጃ፣ ዘመናዊ የሆነ የመሬት መረጃ ስርዓት አለ ማለት ነው። ፕሮጀክቱ ብዙ ስራዎችን ሰርቷል። የመሬት መረጃ ስርዓትን ከመሰብሰብ ጀምሮ፣ ከልኬቱ ጀምሮ መረጃ ስርዓቱንም የመገንባት ስራ ሰርቷል።
በመሆኑም ፕሮግራሙ በክልሉ እያከናወነ ባለው የገጠር መሬት አስተዳደርና አጠቃቀም ተግባራት በ45 ወረዳዎች የመሬት አስተዳደር መረጃ እንደተገነባላቸው የገለጹት አቶ ስለሺ ደሳለኝ በ12 ወረዳዎች የመሬት ልኬትና ምዝገባ ስራ እንደተከናወነና በሁለት ወረዳዎች የልኬትና ምዝገባ ስራ መጀመሩንም አብራርተዋል።
45 ወረዳዎች የመሬት መረጃ ስርዓት ተሰርቶላቸዋል። ዘንድሮ አመት ላይ አራት እየሰራ ናቸው ያሉ አሉ። ዘንድሮ ላይ verify ከሆኑ 49 ወረዳዎች ይሆናል። ክልሉ ላይ 53 ወረዳዎች አሉ። ከ53 ውስጥ ያው 49ኙን በዘንድሮ አመት ያው አራቱን ጨምረን 49 ሲደርሱ የሚቀረን አራት ወረዳ ብቻ ይሆናል። እነዚህ አራት ወረዳ ደግሞ በሚቀጥለው አመት ላይ የምንሰራ ይሆናል። አጠቃላይ 53ቱም ወረዳ ላይ የመሬት መረጃ ስርዓቱ ዘመናዊ እንዲሆን ያደርጋል ማለት ነው።